ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን፣ እንደምን ከረማችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ሳራው እንደሰነኝ፣ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በምስራቅ ጎጃም የሃይማኖት ችግር መኖሩ ተነገረ። 400 ኢአማንያን መጠመቃቸው ተገለጸ። ወደ ዝርዝሩ ስናልፍ የሰማዕቷ የቅድስት አርሴማ በዓለ ዕረፍት በመላው ሀገራችን ተከብሮ አለ። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
መስከረም 29 ቀን የእናታችን የቅድስት አርሴማ የእረፍት በዓል መታሰቢያዋ ነው። እናታችን ቅድስት አርሴማ ከቅዱስ ቴዎድሮስና ከቅድስት አትናሲያ የተገኘች ፍሬ ስትሆን ውበትና ደም ግባት ከንቱ መሆኑን ተረድታ መጻሕፍተ ብሉያትንና መጻሕፍተ ሐዲሳትን ጠንቅቃ የተማረች የክርስቶስ ሙሽራ ናት። መስከረም 29 በዚህች ዕለት ከእናታችን ከቅድስት አርሴማ ጋር የመንፈስ እናቷ ቅድስት አጋታን ቅድስት ቤተ ክርስቲያን አስባት ትውላለች። የቅድስት አርሴማ የእረፍት በዓል በመላው ሀገራችን የተከበረ ሲሆን በይርጋለም ቅድስት አርሴማ፣ በጅሩ ቅድስት አርሴማ፣ በስሪንቃ ቅድስት አርሴማ እንዲሁም በጅማ ደብረ ሳህል ቅዱስ ሚካኤልና ቅድስት አርሴማ ቤተክርስቲያን ብፁዕ አቡነ እስጢፋኖስ በተገኙበት በታላቅ ድምቀት ተከብሯል። በተያያዘ ዜና በየካ አባዶ ደብረ ልዕልና ቅድስት አርሴማ ቤተክርስቲያን ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ ዋና ጸሐፊ በተገኙበት በታላቅ ድምቀት የተከበረ ሲሆን በምስራቀ ፀሐይ ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን ብፁዕ አቡነ መልከጼዴቅ አዲስ አበባ ሀገረ ስብከትና የጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ቶማስ በተገኙበት በደማቅ ሁኔታ ተከብሮ አልፏል። የእናታችን የቅድስት አርሴማ በረከቷ አማላጅነቷ ከሁላችን ጋር ይሁን ለዘላለሙ አሜን።
በማህደረ ስብሐት ቅድስት ልደታና መድኃኔዓለም ቤተክርስቲያን EPMS የተሰኘ መተግበሪያ ተመረቀ። ለዝርዝሩ መምህር ግሩም ከበደ።
በአዲስ አበባ ሀገረ ስብከት በማህደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም ቤተክርስቲያን የ ICT ባለሙያዎች የተዘጋጀ የሰራተኞችና የምዕመናን አጠቃላይ መረጃ መመዝገቢያና ማስተዳደሪያ ልደታ EPMS የተሰኘ ሶፍትዌር አበልጽጎ አስመረቀ። የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ መልከጼዴቅ ሶፍትዌሩን በይፋ መርቀው አስጀምረዋል። መምህር ዮሐንስ ሸቱ የደብሩ የ ICT ባለሙያ በደብሩ ስለተዘጋጀው የሶፍትዌር አሰራር ሲያስረዱ ሶፍትዌሩ ሁለት ክፍል ያለው ሲሆን አንደኛው የሰራተኞች መረጃን አጠቃላይ የሚይዝ ሲሆን ሁለተኛው ደግሞ የምዕመናንን መረጃ የሚሰበስብ እንደሆነም ገልጸዋል። በምዕመናን የመረጃ አያያዝ system ውስጥ የሰበካ ጉባኤ አባልነት መረጃ፣ የጥምቀት መረጃ፣ የጋብቻ መረጃ፣ የሞት መረጃ መካተታቸውን አብራርተዋል። በደብሩ የተዘጋጀው የሰራተኞችና የምዕመናን አጠቃላይ መረጃ መመዝገቢያና ማስተዳደሪያ ሶፍትዌር እጅግ የሚያስደስትና ለሌሎች አድባራትና ገዳማትም ትልቅ ምሳሌ መሆኑን አያይዘው ጠቅሰዋል። በማኅደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም ቤተክርስቲያን ልደታ EPMS የተሰኘ አዲስ መተግበሪያ ሶፍትዌር አዲስ አበባ ከሚገኙ አብያተ ክርስቲያናት ደረጃ የመጀመሪያው ሲሆን በሌሎች ገዳማትና አድባራትም ሊተገበር እንደሚገባው ብዙዎች ሀሳባቸውን ሰንዝረዋል።
ቅዱስ ፓትርያርኩ ለቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት ምሩቃን ቃለ በረከት ሰጡ። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት በተማሪዎችና በመምህራን ስልጠና መርሃ ግብር ትምህርታቸውን ያጠናቀቁ ምሩቃንን በጽሕፈት ቤታቸው ተቀብለው ቃለ ምዕዳንና ቃለ ቡራኬ መስጠታቸው ተገለጸ። በዚህ መርሃ ግብር ላይ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የገዳማትና የአድባራት አስተዳዳሪዎች እንዲሁም የገዳሙ አስተዳዳሪ የሥራ ኃላፊዎች ተገኝተዋል። በዚህ ወቅት ሰንበት ትምህርት ቤቱ ከገዳሙ አስተዳደርና ልማት ኮሚቴ ጋር እያከናወነ ስላለው የልማት ስራ በልማት ኮሚቴው ሰብሳቢ ገለጻ የተደረገላቸው ሲሆን የሰንበት ትምህርት ቤቱ ሰብሳቢም የትምህርት አገልግሎቱ ግቦችና አተገባበር በተመለከተ ለቅዱስነታቸው ማብራሪያ ሰጥተዋል። በመርሃ ግብሩ ላይ የተገኙት ብፁዕ አቡነ ጴጥሮስም ትምህርትና አባታዊ መልእክት ለተመራቂ ተማሪዎች ያስተላለፉ ሲሆን ቅዱስነታቸው በዚህ መርሃ ግብር ላይ እንደገለጹት ሰንበት ትምህርት ቤት በቤተ ክርስቲያኗ እውቅናና ተልዕኮ የተሰጠው አካል መሆኑን አውስተው ቃለ እግዚአብሔርን መማርና የተማሩትን በተግባር መዋል አስፈላጊ መሆኑንም ገልጸዋል። ሰንበት ትምህርት ቤቱ ባሳለፈው 2014 ዓ.ም የትምህርት ዘመን ከሚያስተምራቸው 700 አዋቂና ከ1000 በላይ ህጻናትና ታዳጊ ተማሪዎች መካከል 400 በአዋቂ መርሃ ግብርና 400 ተማሪዎች በህፃናት መርሃ ግብር አስመርቋል።
ሰንበት ትምህርት ቤቱ ከዚህ ባሻገር በተለያዩ አህጉረ ስብከት ለሚገኙና አዳዲስ ለሚመሰረቱ ሰንበት ትምህርት ቤቶች የተከታታይ ትምህርትና ስልጠናም ይሰጣል። በዘንድሮ ዓመትም በልዩና የመደበኛ የስልጠና መርሃ ግብሮች 21 አዳዲስ ኮርሶችን አሰልጥኖ እንደሚያስመርቅ ከሰንበት ትምህርት ቤቱ ያገኘነው መረጃ ያመለክታል። የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት ወደ 70 ዓመት የሚጠጋ ታሪክ ያለው ሲሆን ከመጀመሪያው ኢትዮጵያዊ ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ ጀምሮ ሁሉም ቅዱሳን ፓትርያርኮች በቡራኬና አባታዊ መመሪያቸው ያልተለዩት አንጋፋ ተቋም መሆኑ ተገልጿል። በተለይም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሰንበት ትምህርት ቤቱና በገዳሙ ልማት ኮሚቴ ትብብር ተገንብቶ በጥቅምት ወር 2010 ዓ.ም የተመረቀውን የልማት ህንፃ በተመለከተ የስራውን ሂደት በቅርብ በመከታተል ስራው እስኪፈጸም በማድረጋቸውና ወደፊት ግንባታው የሚጀመረውን ባለስድስት ወለል የአስተዳደር የሰንበት ትምህርት ቤትና የስብከተ ወንጌል ህንፃ ግንባታ እንዲጀመር ማድረጋቸው በሰንበት ትምህርት ቤቱ አገልግሎት ውስጥ ትልቅ አስተዋጽኦ ያላቸው አባት ናቸውም ብለዋል።
በምስራቅ ጎጃም ሀገረ ስብከት የሃይማኖትና የቀኖና ጥሰት አለ ሲሉ የሀገረ ስብከቱ ስራ አስኪያጅ ተናገሩ። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
በምስራቅ ጎጃም ሀገረ ስብከት ውስጥ በቅባቶች የተከሰተ ከፍተኛ የሃይማኖትና የቀኖና ጥሰት መኖሩን የምስራቅ ጎጃም ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ግዛው ተናገሩ። በ1993 ዓ.ም በቅባቶች ተከስቶ የነበረው ሃይማኖታዊና ቀኖናዊ ችግር ለጊዜው ረግቦ የቆየ ቢሆንም ከ2004 ዓ.ም ጀምሮ ግን እንቅስቃሴውን በማስፋት ብቅ ያለ ሲሆን በተለይ በ2012 ዓ.ም በሀገረ ስብከቱ በሚገኘው ጎንቻ ሲኖሴ ወረዳ ቆጋ ኪዳነ ምሕረት አንድነት ገዳም ውስጥ የነበሩ ሰዎች ራሳቸውን ፓትርያርክና ጳጳሳት አድርገው በሕገወጥ መንገድ ራሳቸውን መሾማቸውን የሀገረ ስብከቱ ዋና ስራ አስኪያጅ አስታውሰው ቅዱስ ሲኖዶስ ቦታው ድረስ ልዑካንን ልኮ ለማወያየት ቢሞክርም እነርሱ ግን ፈቃደኛ ባለመሆናቸው ብዙም ሳይቆዩ ቅዱስ ሲኖዶስ 2013 ዓመተ ምህረት ግንቦት ወር ላይ ባደረገው የርክበ ካህናት ምልዓተ ጉባኤ አውግዞ እንደለያቸው ተናግረዋል። ዋና ስራ አስኪያጁ አክለውም ቅዱስ ሲኖዶስ አውግዞ ከለያቸው በኋላ ቆባቸውን አውርደው ይጠቀሙበት የነበረውንም ንብረት ለሀገረ ስብከቱ እንዲያስረክቡና ጉዳዩን ሀገረ ስብከቱ እንዲያስፈጽም መመሪያም ሰጥቷል ብለዋል። ሀገረ ስብከቱም እነዚህ ህገወጥ ግለሰቦች ራሳቸውን ጳጳሳት አድርገው በመሾም ቀኖና ቤተክርስቲያንን መጣሳቸው ሳያንስ ቤተክርስቲያን ለመባረክና ስልጣነ ክህነት ለመስጠት እየሞከሩ መሆኑንና እስካሁን ድረስም 5 አብያተ ክርስቲያናትን መባረካቸውንና ለ245 ሰዎችም ክህነት መስጠታቸውን አስረድተዋል። ይህንን በመገንዘብ በዚህ ኢቀኖናዊ አካሄዳቸው ከዚህ የከፋ ችግር እንዳይፈጠር ለመንግስት አካላት ከዞን እስከ ወረዳ በማሳወቃቸው ብዙ ጥፋት እንዳይፈጠር በመታደግ እነርሱ የሚሰጡ ስልጣነ ክህነት የመንፈስ ቅዱስ እጅ የተቋረጠበት መሆኑን ለበርካታ ምዕመናን ማስተማራቸውን ገልጸው ክህነት ተቀብለናል የሚሉትም ሰዎች በየትኛውም ቦታ እንዳያገለግሉ መታገድ አለባቸውም ብለዋል። ብፁዕ አቡነ ያሬድ ወደ ሀገረ ስብከቱ ከመጡ ጊዜ ጀምሮ ብፁዕነታቸው ከሀገረ ስብከቱና ከመንግስት ጋር በመናበብ ባደረጉት ጥረት ይህን የቅባትነት እንቅስቃሴ እየቀነሰ በመምጣት ከፍተኛ ለውጥ መታየቱን የጠቆሙ ሲሆን በአሁኑ ሰዓት የምስራቅ ጎጃም ካህናትና ምዕመናን ልማት ማህበር በሚል ስያሜ የቤተ ክርስቲያኒቱን አርማና ስም በመጠቀም ራሱን በራሱ አደራጅቶ ከክልሉ አቃቢ ሕግ ሰነዶችን ማረጋገጫ አስፈቅዶ ለአራተኛ ጊዜ ስሙን በመቀያየር እየተንቀሳቀሰ እንደሚገኝ ገልጸው ነገር ግን ሀገረ ስብከቱ ባደረገው እንቅስቃሴ ይህ ነገር በቃለ ዓዋዲው ምዕራፍ 3 አንቀጽ 7 በፊደል መላይ በተጠቀሰው መሰረት ሕገ ቤተ ክርስቲያንን የጣሰ በመሆኑ የክልሉ ሰነዶች ማረጋገጫ እንዲሰርዝልን ባቀረብነው ጥያቄ መሰረት እናየዋለን በሚል ቀጠሮ ላይ ነን ብለዋል። መላከ ሰላም ግዛቸው አክለውም በጣት የሚቆጠሩ ግለሰቦች ሃይማኖታዊ ስርዓቱን እየጣሱ ምዕመናንን ደግሞ እያደናገሩ ይገኛሉና ብፁዓን አባቶቻችን ሊቃነ ጳጳሳት ለዚህ ነገር ትኩረት በመስጠት ይህንን ህገወጥ ማህበር እንዲፈርስ ሊያደርጉ ይገባልን ብለዋል። ቤተ ክርስቲያን እኛ ስለፈለግነው የምንሽራት አይደለችም። ይህንን ጉዳይ የሚያዘወትሩ ሳይመጥናቸው ቤተ ክርስቲያን ውስጥ ለመንቀሳቀስ የሚሞክሩና ጥቅማቸው የተነካባቸው ጥቂት ግለሰቦች ናቸው። ቤተ ክርስቲያንም ስርዓት ተጠብቆ እንዲቀጥል ለማድረግ ስትሞክር በዚያ በመበሳጨት ምዕመናንን ለማደናገር ብዙ ስራ እየሰሩ ነው ያሉት ደግሞ በምስራቅ ጎጃም ሀገረ ስብከት በደብረ ማርቆስ ወረዳ ቤተ ክህነት የጽርሐ ጽዮን ማርያም ካቴድራል አስተዳዳሪ የሆኑት መላከ ጽዮን ብርሃኑ ናቸው። የካቴድራሉ አስተዳዳሪ አክለውም አሁን ምስራቅ ጎጃም ሀገረ ስብከት በቅባቶች ከተጋረጠበት አደጋ እንዲወጣ ምዕመናን ራሳቸውንና ቤተ ክርስቲያንን እንዲጠብቁ የበኩላችንን አስተዋጽኦ ማድረግ ይገባናል ሲሉ መልእክት አስተላልፈዋል።
በኢትዮ ኬንያ ድንበር 400 አርብቶ አደሮች የስላሴ ልጅነት ማግኘታቸው ተነገረ። መምህር ግሩም ከበደ ተጨማሪ አለው።
ብዙ ሕዝብ ወደ ጌታ ተጨመሩ ብሎ ቅዱስ መጽሐፍ እንደተናገረ መስከረም 29 2015 ዓ.ም በደቡብ ኦሞ ሀገረ ስብከት በኢትዮ ኬንያ ድንበር ቀበሌ በሆነችው በቡቡሃ መንደር 400 አርብቶ አደሮች ሀብተ ወልድና ስመ ክርስትናን በሰማዕቷ በቅድስት አርሴማ ቤተክርስቲያን ተቀብለዋል። እኛም የቅድስት ሥላሴን ልጅነት እንፈልጋለን፣ እውነተኛዋ እምነት ቅድስት ኦርቶዶክሳዊት ቤተክርስቲያን እንደሆነች አባቶቻችን ያውቃሉ፣ እንዲሁም ነግረውናል። ስለዚህ አጥምቁን እያሉ ይጠይቁ የነበሩ ኢአማንያን እግዚአብሔር በፈቀደው ዕለትና ሰዓት በቅድስት አርሴማ በዓለ ዕረፍት ቀን መስከረም 29 2015 ዓ.ም ሀብተ ወልድና ስመ ክርስትናን አግኝተው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደዋል። ክርስትና የየዋሆች ንጹሕ መንገድ ነውና እነዚህ ንጹሐን በአስቸጋሪው የተፈጥሮ ከባቢ የሚኖሩ አርብቶ አደሮች በእምነት የቤተክርስቲያን ልጆች ሆነዋል።
ጥንታዊውን የላሊበላ ውቅር አብያተ ክርስቲያናት ለመጠገን ይቻል ዘንድ ቅድመ ዝግጅት መጠናቀቁ ተገለጸ። ተጨማሪ አለን። የላሊበላ ውቅር አብያተ ክርስቲያናትን ለመጠገን እየተከናወነ ያለው ጥናት በመጠናቀቅ ላይ መሆኑን የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ገለጹ። ላሊበላ በእምነት የታነጸ በሚል መሪ ቃል በቅዱስ ላሊበላ ደብር ጽሕፈት ቤት በቱሪዝም ሚኒስቴርና በፈረንሳይ መንግስት አዘጋጅነት የላሊበላን ውቅር አብያተ ክርስቲያናትን የሚያስቃኝ አውደ ርዕይ በአዲስ አበባ እንጦጦ ፓርክ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስን ጨምሮ ብፁዓን አበው ሊቃነ ጳጳሳት በተገኙበት ተከፍቷል። የኢትዮጵያ ቱሪዝም ሚኒስትር አምባሳደር ናሲስ ጫሊ በዚህ የላሊበላ አብያተ ክርስቲያናት ታሪክን ለማስተዋወቅ በተከፈተው አውደ ርዕይ ላይ በአይነቱ የመጀመሪያ የሆነ የ virtual reality ቴክኖሎጂን በመጠቀም የቤተ ክርስቲያኗን ታሪክ ለእይታ የቀረበ ሲሆን፣ አውደ ርዕዩ ለ2 ወራት የሚቆይ መሆኑን ጠቅሰው በኢትዮጵያ ያሉ ሌሎች የቱሪዝም ሀብቶችንም በቴክኖሎጂ ማስተዋወቅ ላይ ሰፊ እቅድ መያዙን ገልጸዋል። በፈረንሳይ መንግስት ድጋፍ ውቅር የአብያተ ክርስቲያናቱ የጥገና ስራ ለማከናወን ጥናት እየተካሄደ መሆኑን ጠቁመው ጥናቱን በቅርብ ተጠናቆ የእድሳት ስራው ይጀመራልን ብለዋል። በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሪሾ በበኩላቸው ኢትዮጵያን ሳቢ የቱሪዝም መዳረሻ ለማድረግ በሚደረገው ጥረት ሁሉ የፈረንሳይ መንግስት ያለማቋረጥ እገዛ እያደረገ መሆኑን ገልጸው ፈረንሳይ በቱሪዝም ብዙ ልምድ ያላት ሀገር ናት ያሉት አምባሳደር ሬሚ ይህንን ልምዷን ለኢትዮጵያ ለማጋራት እየሰራች ነው ብለዋል። የፈረንሳይ የልማት ድርጅት ዳይሬክተር ሚስ ታይ ቫሌሪ በበኩላቸው ድርጅቱ የላሊበላን ውቅር አብያተ ክርስቲያናት የማስተዋወቅና የመጠበቅ ፕሮጀክትን በገንዘብ በቴክኒክ እየደገፈ መሆኑንና በዚህ ዓለም አቀፍ የቅርስ ጥበቃ ስራ ላይ በመሳተፋቸው ደስተኛ መሆናቸውን ገልጸው ለዚህም 577 ሚሊዮን ብር ተመድቧልም ብለዋል። ብፁዕ አቡነ ሳዊሮስ ለሐዋርያዊ አገልግሎት ኡጋንዳ ሀገረ ስብከታቸው ገቡ። ለዝርዝሩ መምህር ግሩም ከበደ።
ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ስብከትና በአፍሪካ የኬንያ፣ የኡጋንዳ፣ የታንዛኒያ አህጉረ ስብከት ሊቀ ጳጳስ፣ በአዲስ አበባ የታላቁ ምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሊቀ ጳጳስ ከሀገረ ስብከታቸው አንዱ ወደ ሆነው እና ታላቅ መንፈሳዊ ስራዎችን እየሰሩበት ወደሚገኘው ወደ ኡጋንዳ ሀገረ ስብከታቸው አቅንተዋል። ብፁዕነታቸው ከመጋቢ ሃይማኖት ቆሞስ አባ አብርሃም የቅዱስ ሲኖዶስ ምክትል ዋና ጸሐፊ ጋር ወደ ስፍራው ያቀኑ ሲሆን በኡጋንዳ ኢንቴቤ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በሀገረ ስብከቱና በካምፓላ መካነ ሰላም መድኃኔዓለም ቤተክርስቲያን ሰበካ መንፈሳዊ ጉባኤ አባላት እንዲሁም በማህበረ ካህናትና በሰንበት ትምህርት ቤቶች ወጣቶች እጅግ ደማቅና አስደሳች አቀባበል ተደርጎላቸዋል። ብፁዕነታቸው በአፍሪካ ሀገራት እያከናወኑ ያሉት የልማት ስራዎች እንዲሁም ነፍስ የማዳን ተግባር እጅግ ይበል የሚያሰኝ መሆኑን ሀሳብ ሰጪዎች ይናገራሉ።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራው እንደሰናኝ። የኢቲ አርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።